السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ ደግሞ የማሳያችሁ የሽሮ ፍርፍር አሰራር ነው ማለት ነው። በጣም ቆንጆ፣ ጣት የሚያስቆረጥም ጣፋጭ የሆነ ሽሮ ፍርፍር ነው። ለፍጥነት ቶሎ እንዲደርስላችሁ ከፈለጋችሁ በጣም ቆንጆ ተመራጭ የሆነ ምግብ ነው። ማለቴ ሽሮ ዝም ብላችሁ መላጣ ሽሮ ተክ ከምታደርጉ እንደዚህ ሰርታችሁ መመገብ ትችላላችሁ። ልክ እንደ ተጋቢኖም ሊሆን ይችላል። ምሳሌ አሁን እኔ ፍርፍር አድርጌዋለሁኝ። ሳትፈረፍሩ ደግሞ ትንሽ ውሃ፣ የፈላ ውሃ ጠብ አድርጋችሁ ልክ እንደ ተጋቢኖ ወፈር ያለ ሆኖ እንደዛም በውፍረቱ ትታችሁ መስራት ትችላላችሁ። ልክ እንደዚህ ደረቅ አድርጋችሁ ፈርፍራችሁ መስራት ትችላላችሁ። ብቻ ሁሉም በጣም ቆንጆና ጣፋጭ ነው። አሰራሩን እስከ መጨረሻው ተከታተሉ። Like፣ share፣ subscribe ማድረጋችሁንም እንዳትረሱ። በመጀመሪያ እዚህ ጋር የሚያስፈልገን ሽንኩርት ነው። ሽንኩርቱን መጀመሪያ በደረቁ እንደዚህ ጥብስ አድርገዋለሁኝ እና ስትሰሩ እንደዚህ በመጥበሻ ቢሆን ጥሩ ነው። በብረት ድስትም እንግዲህ ካጣችሁ መስራት ትችላላችሁ። በነገራችን ላይ እዚህ ጋር ጎመን እየሰራሁኝ ነው እኔ፣ አይደርቄ ጎመን እሱ ጋር መብላት እኔ በጣም እወደዋለሁኝ እና በተለይ ለራት እና ለምሳ እንደዚህ ከሆነ የሆነ ሌላ ነገር ጨምራችሁበት ብትመገቡት ቆንጆ ነው እንጀራ ጋር። ለቁርስ ከሆነ ግን በቃ ሽሮ ፍርፍሩን ብቻውን ሰርታችሁ በዳቦ wow ማሻላ በጣም ነው የሚጣፍጠው። ሞክራችሁ አስተያየታችሁን ደግሞ comment ላይ ታሳውቁኛላችሁ ማለት ነው። እዚህ ጋር እንደነገርኳችሁ እኔ የሀበሻ ጎመን ወይም አይደርቄ ጎመን እሱን ጠበስ ጠበስ ስላደርግ ፈልጌ ነው። እዚህ ጋር በእንጀራ የምጠቀመው እንደዚህ አድርጌ ነው። እንዲሁም ደግሞ ሌላ ነገር ሰላጣ ሰርታችሁ ምሳሌ ቲማቲም፣ ቃሪያ፣ ሽንኩርት፣ ነጭ ሽንኩርት እንደዚህ የተቀላቀለ የኢትዮጵያ ሰላጣ ማለት ነው። እሱን ሰርታችሁ በጎን አቅርባችሁ ከሽሮ ፍርፍሩ ጋር አንድ ላይ ብትመገቡትም በጣም ቆንጆና ጣፋጭ ነው። እንዲሁ አንዳንድ ጊዜ ለየት ያለ ነገር ሲያምረን ሰርተን የምንበላው ነገር ነው። ያው ሽሮ ነው፣ ምንም ለውጥ የለውም። ግን አሰራሩ ሲቀየር ደግሞ በጣም ቆንጆ ይሆናል ማለት ነው ውዶችዬ። እዚህ ጋር ሽንኩርቱን በደንብ ጥብስ አድርጌ ዘይቱ ጋር ካቁላላሁት በኋላ ትንሽዬ በርበሬ ጨምራለሁኝ። ብዙም አላበዛም። ለምን እኔ ሽሮዬ ምጥን ነው። እናንተ ደግሞ እንደ ሽሯችሁ መጠን ሽሮ ነጭ ከሆነ እንትኑን በርበሬውን በዛ፣ ለምን ቀላ ያለ color እንዲኖረው ማለት ነው ሽሮ ፍርፍሩ። ከዛ እዚህ ጋር በርበሬ አድርጌ በደንብ እንትን እለዋለሁኝ፣ አቁላለዋለሁኝ። ከዛ ቲማቲሜን ጨምርበታለሁኝ ማለት ነው። ከላይ ቲማቲሙን ጨምሬም አብሬ ጥብስ አድርገዋለሁኝ። እንደምታዩት እንደዚህ አድርጌ ከፈለጋችሁ ቲማቲሙንም ሽንኩርት ጋር መጥበስ ትችላላችሁ። ሁሉም ሰው እንደነገርኳችሁ እንደሚሰራበት መንገድ ይለያያል። የሁሉም ሰው ምግብ አሰራር ይለያያል እና የፈለጋችሁትን አድርጋችሁ መጠቀም ትችላላችሁ። እንደነገርኳችሁ ምግብ አሰራር ቋሚ ነገር ተቸክሎ የሚቀር ነገር አይደለም። እንደ ፍላጎታችን የሚቀያየር ነገር ነው። ብዙ ጊዜ የምላችሁ ነው እና እንደፈለጋችሁ የተመቻችሁን ማድረግ ትችላላችሁ። ያው ልክ እንደ ስጎ አቁላልታችሁ መስራታችሁ ነው ዋናው። እንደምታዩት እዚህ ጋር ግጥም አድርጌው በደንብ እንትን አብስየዋለሁኝ። ከዛ አሁንም አማስዬ የተፈጨ ኮረሪማ የተወሰነ ጨምርበታለሁኝ ማለት ነው። እንደ ፍላጎታችሁ ነው። አለመጨመርም ትችላላችሁ። ማጂ መጠቀም ትችላላችሁ። አንዷ እህቴ ማጂ ምንድን ነው ምናምን የጨመርሽው እያለች ነበረ ከዚህ በፊት comment ላይ። እና ማጂ ማለት ያው ልክ የምግብ ማጣፈጫ ነገር የምንጠቀመው ነው። ክኖር ይባላል እዚህ ኢትዮጵያ ውስጥ ማለት ነው። ያው ብዙ ጊዜ ከአረብ ሀገር የመጣ ሰው ስለሚበዛ ነው መሰለኝ ማጂ ይባላል። በቃ ሁሉም ሰው ማንኛውም ሰው ማጂ ይላል እንጂ እንትን ሲል ክኖር ተብሎ ነው የሚሸጠው። የተጻፈበትም ክኖር ነው የሚለውና ምናልባት በክኖር ስሙ ከሆነ የምታውቂው ብዬ ነው። እና ማጂ የምለው ብዙ ጊዜ ከልምድ አንጻር ነው እልሻለሁኝ ውዴ። እና እዚህ ጋር ኮረሪማውን ከጨመርኩኝ በኋላ ጨውንም አንድ ላይ ከኮረሪማው ጋር ጨምራችሁ መመጠን አለባችሁ። መቅሎ ላይ ነው የምትመጥኑት ጨውን። ለምን በኋላ ሽሮ ከጨመራችሁ በኋላ እንትን አይልላችሁም፣ አይሟሟላችሁም፣ ደረቅ ስለሚሆን ማለት ነው። ከዛ እዚህ ጋር ሽሮውን በተን እንደማድረግ አድርጌ ሽሮውን ጨምራለሁኝ። ከመቅሎ ላይ እንዳያችሁት ምንም አይነት ውሃ አልጠቀምም። ከዛ በደንብ እሽት አደርገዋለሁኝ። ያው እንደነገርኳችሁ ተጋቢኖ ጋራ ይመሳሰላል። መቅሎውን በደንብ ከሰራችሁ በኋላ ሽሮውን እዚህ ጋር ጨምራችሁ ስለሆነ ያ ግን ውሃ ጠብ እያደረጋችሁ የተወሰነ ከዚህ ከደረቁ ትንሽ እንትን ያለ ነው፣ ውፍረት ይኑረው እንጂ እንደዚህ ድርቅ አይልም። እና እንደዛ አድርጋችሁ ተጋቢኖ መስራት ትችላላችሁ። እሱም በጣም ነው የሚጣፍጠው። እኔ አንዳንድ ጊዜ እንደዛ ሰራለሁ፣ በጣም ነው የምወደው። እንደዛም አድርጋችሁ ሰርታችሁ መጠቀም ትችላላችሁ። የዛሬ ግን የማሳያችሁ ሽሮ ፍርፍር ነው። እዚህ ጋር እንደምታዩት መቁሎ ጋር በደንብ እሽት እያደረኩት ነው። ያው ስለሚንሸራተትብኝ በአንድ እጄ ስለሆነ የምቀርጸው አቁሜ እንደዚህ እሽት አድርገዋለሁኝ በደንብ። ያው ተያይዟል። ሁሉንም መቁሎ ሰብስቦ እንትን ብሎታል። ሽሮውን ዋጥ አድርጎልኛል ማለት ነው። አሁን ቀስ እያደረኩኝ እየበሰለ ወደ መፈርፈሩ ሄዳለሁኝ ማለት ነው። ቀስ እያደረኩኝ ደረቅ እያለ ይፈረፈርልኛል። ጎመኔ እንደምታዩት ደርሷል። እሱን ጨው ምናምን ጨምሬ ያወጣለሁኝ። ከዛ እዚህ ጋር ይሄንን እንደዚህ እያደረኩኝ እፈረፍረዋለሁኝ ማለት ነው። እየደረቀ ሲሄድ ያው እንትን ይላል። እሳትም እየመታው እየበሰለ በደንብ ለራሱ ፍርፍር ይልላችኋል ማለት ነው። አሁን እንደምታዩት ልዝዝ ያለ ነው። ገና አልደረቀም። እንደነገርኳችሁ ሁሉም ሰው እንደ ፍላጎቱ ነው። እንደዚሁም ሆኖ ከዚህ ትንሽ ቀጠን አድርጋችሁ ተጋቢኖ ማድረግም ትችላላችሁ። በጣምም ደረቅ አድርጋችሁ መፈርፈር ትችላላችሁ። እንደ ፍላጎታችሁ ነው። ሁሉም በጣም በጣም ነው የሚጣፍጠው። ቆንጆ ነው። እንደምታዩት ድርቅ ብሎልኛል እና ቃሪያን ጨምርና አወጣለሁኝ ማለት ነው። እንዳያችሁት በጣም የሚጣፍጥ ቆንጆ የሆነ የሽሮ ፍርፍር ነው ማለት ነው። እንደነገርኳችሁ ቁርስ ላይ ከሆነ በዳቦ መጠቀም ትችላላችሁ። በፈለጋችሁት ሰዓት በዳቦም በእንጀራ መበላት የሚችል ነው። በጣም የሚጣፍጥ ጣት ያስቆረጥማል ነው የምላችሁ። በቃ ሰርታችሁ ሞክሩትና ትነግሩኛላችሁ። እንግዲህ በጣም ቆንጆ ነው። አንዳንድ ጊዜ እንደዚህ ያኛውን ሽሮ መብላት ከሰለቸን እንደዚህ አድርገን ደግሞ መሞከር እንችላለን ማለት ነው። እኔ የምነግራችሁ እንግዲህ ኢትዮጵያ ላላችሁ፣ ኢትዮጵያ ሆናችሁ በቃ ሁልጊዜ ሽሮ እየሰራችሁ ከሆነ አንድ አይነት አሰራር ከሰለቻችሁ እንደዚህ አድርጋችሁ ደግሞ ሞክሩት። እንግዲህ ውጭ ያላችሁም ደግሞ ስትገቡ ይጠቅማችኋል ይህን ቪዲዮ ብታዩ እና እንደዚህ በሽሮ በተለመደው መንገድ ሰርታችሁ እንትን ከሰለቻችሁ ዘወር ብላችሁ ደግሞ ልክ እንደ ተጋቢኖ፣ ልክ እንደ ሽሮ ፍርፍር እንደዚህ አድርጋችሁ የምጣድ ሽሮ አለ መሞከር ትችላላችሁ እላችኋለሁ ውዶችዬ። በጣም የሚጣፍጥ ነው። አንዳንዴ እንደዚህ ቀየር እያደረግን ብንሞክር ቆንጆና አሪፍ ነው እላችኋለሁ ውዶችዬ። እንግዲህ ይህንን ይመስላል የዛሬ ሽሮ ፍርፍር አሰራር። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። አስተያየታችሁን ደግሞ comment ላይ አስቀምጡልኝ። ትናንትና በሰራሁት ቪዲዮ ደግሞ አንዳንድ ጥያቄ ነበረ፣ እሱን መልሳለሁኝ። የትምህርት ቤት ክፍያ ስንት ነው የምትሉ ልጆች አላችሁ። የትምህርት ቤት ክፍያ 500 ብር ነው ለአንድ ተማሪ የሚከፈለው ማለት ነው። በየወሩ 500 500 ብር እየከፈልን ነው የምናስተምራቸው ውዶች። ይሄ እዚህ ገባ የማይባል ብር ነው፣ ቀላል ነው በጣም። እና ይሄንን ይመስላል። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ ተመልሼ እስከመጣ አላህ ሰላማችሁን ያብዛው፣ አገራችንም ሰላም ያደርግልን። والسلام عليكم ورحمة الله وبركاته።